ደስ ይለኛል፣ ሐሴት ሆነኛል። ምሕረትን ታምኖ ልቤ አርፎብሃል፣ ሰላሜ ሆነሃል፣ ውስጤ አርፎብሃል፣ ደስታዬ ሆነሃል፣
ሃሌሉያ።
ልቤ ጸንቶብሃል። በለስ እንኳን ባታፈራ፣ ቢጎድል የወይራ ስራ፣ እርሾችም መብልን ባይሰጡ፣ ምንም ባይገኝ በባዶ፣ እኔ ግን ኢየሱስ
ሃሌሉያ።
ሐሴት አደርጋለሁ። እኔ ግን ኢየሱስ ባንተ
ሃሌሉያ።
ሐሴት አደርጋለሁ። በለስ እንኳን ባታፈራ፣ ቢጎድል የወይራ ስራ፣ እርሾችም መብልን ባይሰጡ፣ ምንም ባይገኝ በባዶ፣ እኔ ግን ኢየሱስ ባንተ ደስ ይለኛል።
ኢየሱስ ጌታ ነው። በጌታ ደስ ይለናል ወገኖቼ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እየተሰማችሁ ካለ ምናልባት ምልክት ብትሰጡኝ፣ ብትጽፉልኝ ደስ ይለኛል። ኢየሱስ ጌታ ነው። እናመልካለን። በጌታ ብቻ ደስ ይለኛል ነው የሚለው ዘማሪው። ዛሬ ወገኖቼ ምንድን ነው የሚያስደስተን? ምን ይሆን ልባችን ያረፈበት? ዘማሪው እንደሚል በጌታ ደስ ይበለን።
መቅረብ ይሻለኛል ያላንተ ዓለም ትርፉ አጥምኖ አስቀና።
ሃሌሉያ።
መቅደስ ገብቼ ክብርህ አግኝቶኛል።
አሜን አሜን።
ፊትህን አያለው ደስታ ይበቃል። ወደ መቅደስ ገብቼ ክብርህ አግኝቶኛል። በፊትህ አያለው።
ክብሩ አግኝቶናል ወገኖቼ፣ በጌታ ደስ ይበለን። ሃሌሉያ።
አምላኬ በአንተ ደስ ይለኛል።
አሜን።
ሐሴት ሆነኛል።
ሐሴታችን ኢየሱስ።
ምሕረትን ታምኖ ልቤ አርፎብሃል።
ምሕረቱን ታምኖ ልቤ አርፎብሃል። ኢየሱስ ክርስቶስ ጌታ ነው። ሰላማችን የሆነ የናዝሬቱ ኢየሱስ ስሙ ለዘላለም ይባረክ። ወገኖቼ እናከብረዋለን አባታችንን። ደስታዬ ሆነሃል፣
ልቤ ጸንቶብሃል።
ልቤ ጸንቶብሃል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ወገኖቼ በምንድን ነው ልባችሁ የጸናው?
በለስ እንኳን ባታፈራ፣ ቢጎድል የወይራ ስራ፣ እርሾችም መብልን ባይሰጡ፣ ምንም ባይገኝ በባዶ፣
ኢየሱስ አንተ ደስታችን ምን ይሆን ወገኖቼ? ሃሌሉያ። አሜን። እሰይ፣ ኢየሱስ ጌታ ነው።
ባታፈራ፣ ቢጎድል የወይራ ስራ፣ እርሾችም መብልን ባይሰጡ፣ ምንም ባይገኝ፣ እኔ ግን
ሃሌሉያ። እሰይ። አሜን። ኢየሱስ ክርስቶስ ጌታ ነው። ወዳጆቼ ደስታችን ኢየሱስ ነው። ያለን ነገር ሁሉ ይሄዳል።
ወገኖቼ፣ የምንታመንበት ልንደገፍበት የሚገባን ኢየሱስ ብቻ።
አንተ የሌለህበት ጥጋብ ተድላና ፍስሐ ተጠምቶ እንደመቃጠል ነው በደረቅ በረሃ።
በደረቅ በረሃ ከንቱ ኢየሱስ የሌለበት።
ዓለመኞች ያጡ
ሃሌሉያ።
ልዩነት እኮ ነህ ጌታ፣ ዓለመኞች ያጡ የምታረካ የሕይወት ውሃ
ሃሌሉያ።
ሰላሜ ሆነሃል።
አሜን፣ አሜን፣ አሜን።
ልቤ አርፎብሃል።
ልቤ አርፎብሃል።
ደስታዬ ሆነሃል።
ደስታዬ ሆነሃል።
ውስጤ ጸንቶብሃል።
ውስጤ ጸንቶብሃል። ሃሌሉያ፣ ሃሌሉያ። ወገኖቼ ክብር ለእግዚአብሔር ይሁን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ደስታችን ማን ነው? ዛሬ ይሄ ዘማሪ እንዲህ ብሎናል። ምንድን ነው አይናችን ያረፈበት ነገር ወገኖቼ? ምንድን ነው የምንታመንበት? ኢየሱስ ክርስቶስ ጌታ ነው። እሱ የናዝሬቱ ኢየሱስ የዘላለሙ ጌታ የማይናወጥ ደስታ የሚሰጣችሁ እረፍት የሚሆናችሁ ኢየሱስ ክርስቶስ፣ አይናችሁን እሱ ላይ አድርጉ። እሱ ሙሉ ደስታ ይሆናል። ይገርማችኋል። ደስታ በሌለበት ደስታን የሚሰጥ አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ ይህን ጌታ እያከበርን ዛሬ ደግሞ እግዚአብሔር ወዳዘጋጀልን የቃሉ ገበታ እንሄዳለን። ወገኖቼ እንኳን በሰላም መጣችሁ፣ እንኳን ታደማችሁ። በጣም ደስ ብሎኛል ሳያችሁ። እንግዲህ በየሮቡ ሁልጊዜ በዚህ ሰዓት ላይ የማካፍላችሁ የማስተምረው የዮሐንስ ራእይ መጽሐፍ ትምህርት ዛሬ አለን። እንግዲህ በየሮቡ እግዚአብሔር ለዘላለም የተባረከ ይሁን። እያከታተልኩ እግዚአብሔር እንደረዳኝ ጌታ እንደገለጠልኝ በመንፈሱ ጉልበትና ብርታት ወደ እናንተ ይዤ የምመጣውን የእግዚአብሔርን ቃል ይዤ እመጣለሁ። እግዚአብሔር ይረዳናል። እናንተም ባላችሁበት እኔም ደግሞ እዚህ ባለሁበት የሚያስተምር የሚያልፍ እግዚአብሔር እሱ መንፈሱ ብቻ ስለሆነ ከሱ እየተጠባበቅን እንቆያለን ማለት ነው። እንግዲህ ብትወዱ ፈቃዳችሁ ቢሆን ለሌሎች ወገኖቻችሁ ደግሞ በማካፈል በዚህ የቃል ገበታ ዙሪያ እንዲገኙ እየጋበዛችሁ እንድትቆዩ ይህን ፕሮግራም እንድትካፈሉ በጌታ ፍቅር እንግዲህ ጋብዛችኋለሁ ማለት ነው። እግዚአብሔር ይባረክ። አጭር ጸሎት እናደርግና በቀጥታ ወደ እግዚአብሔር ቃል እንሄዳለን። ዛሬ የተረፈውን ባለፈው ሳምንት የጀመርነውን የዮሐንስ ራእይ ምዕራፍ 11 ከ1 ጀምሮ እስከ 14 ድረስ አይተናል። ዛሬ ደግሞ በዛው ምዕራፍ ውስጥ 11 ምዕራፍ 11 ከ15 ጀምሮ እስከ 19 ያለውን የምዕራፉን ክፍል እንጨርሳለን ማለት ነው። እግዚአብሔር ለዘላለም የተባረከ ይሁን። የሚሰማችሁ የማይሰማችሁ ከሆነ እንግዲህ ምልክት ትሰጡኛላችሁ፣ ግን ይመስለኛል እየተሰማችሁ እንደሆነ አምናለሁ። እግዚአብሔር ይባረክ። አጭር ጸሎት እናድርግ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ደግሞ በእድሜያችን ላይ ይህንን እድሜ አንዱን ሳምንት ሰጠህን ጌታ ሆይ፣ ደግሞ በዚህ ሰዓት ላይ ወደ አንተ እግዚአብሔር ሆይ ቃል ወደሚመጣበት የቃል ገበታ ዙሪያ ወገኖቼ ፈልገው ተጠምተው እግዚአብሔር ሆይ ሽተው በዚህ ስፍራ እንዲገኙ ስላደረግክ ጌታ ሆይ እጅግ አድርጌ አመሰግንሃለሁ። ደግሞ እግዚአብሔር ሆይ ከኔም ጋራ ስላለ በዚህ ሰዓት ጌታ ሆይ ልትናገር የወደድከው ልታስተምረን የወደድከውን በመንፈስ ጉልበት ብርታት እንድትገልጥ ወገኖቼ ታምነው የመጡት አንተን እግዚአብሔር ሆይ ስለሆነ አንተ ደግሞ ታምነው ለመጡ ጌታ ሆይ የምታበላው ስላለ ጌታ ሆይ ስምህን ከፍ ከፍ እናደርጋለን። መንፈስ ቅዱስ በመካከላችን አንተ እለፍ። ወገኖቼ ባሉበት ቦታ አንተ ድረስ። ማወቅ የሚገባንን ነገር ሁሉ እንድታሳውቀን በዚህ ሰዓት በናዝሬቱ በጌታ በኢየሱስ ክቡር ስም ጌታ ሆይ አሳልፈን ሰጠን። በናዝሬቱ በጌታ በኢየሱስ ስም አሜን። ወገኖቼ እንግዲህ ቅድም እንዳልኳችሁ የዮሐንስ ራእይ ምዕራፍ 11 ላይ ደርሰናል። ባለፈው ሳምንት ግማሹን አይተናል። ዛሬ ደግሞ የሚቀረንን ትንሹን ክፍል እንመለከታለን። ምናልባት አንድ አምስት ጥቅሶች ቢሆኑ ነው፣ ብዙ አልይዛችሁም።
ግን እግዚአብሔር ደግሞ እንደረዳኝ ለመጨረስ እሞክራለሁ ማለት ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። በቀጥታ ቃሉን ሄጄ አነብላችኋለሁ። ዮሐንስ ራእይ ምዕራፍ 11 ከቁጥር 15 ጀምሮ እስከ 19 ድረስ ያለውን አነብና በቀጥታ ወደ ቃሉ ውስጥ እንገባለን። እንደዚህ ይላል። ሰባተኛው መልአክ ነፋ፣ በሰማይም የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለም ይነግሳል የሚሉ ታላላቅ ድምፆች ሆኑ። በእግዚአብሔርም ፊት በዙፋኖቻቸው የተቀመጡ 24 ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ። ያለህና የነበርክ ሁሉንም የምትገዛ ጌታ እግዚአብሔር ሆይ፣ ትልቁን ኃይልህን ስለያዝክ ስለነገስክም እናመሰግንሃለን። አሕዛብም ተቆጡ፣ ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችህም ለነቢያትና ለቅዱሳን ስምህንም ለሚፈሩት ለታናናሾችና ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፏትን ታጠፋ ዘንድ ዘመን መጣ። መጨረሻ ቁጥር 19፣ በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላቅም በረዶ ሆነ ይላል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንግዲህ የዮሐንስ ራእይ መጽሐፍ ባለፈው ጊዜ ብዙ በየትምህርቶቼ ላይ ስገልጸው እንደነበረ ብዙ ጊዜ የሚደፈር አይደለም። ነገር ግን እግዚአብሔር ደግሞ ሊገልጠው ለልጆቹ የተዘጋጀ መጽሐፍ እንደሆነ እንዳትፈሩት፣ ነገር ግን በእግዚአብሔር መንፈስ እግዚአብሔርን በማክበር እና በመፍራት ቃል ውስጥ ገብታችሁ እግዚአብሔር እንደረዳችሁ እንድታጠኑ ሳበረታታችሁ ነበረ። I hope እንግዲህ ምናልባት አሁን የታደማችሁ ከዚህ በፊት ይህን ትምህርት የምትከታተሉኝ የነበራችሁ ሰዎች ያንን እንደምታደርጉ እንዳደረጋችሁ በማመን ይሄንን እናገራለሁ እና ገብታችሁ ልታውቁት የሚገባ፣ በተለይ የእግዚአብሔር ሰዎች ሊያውቁት የተገባ መጽሐፍ ነው ወገኖቼ። ሌሎቹ ጋር ስንሄድ እሱን ብቻ ገፍተን የምንተውበት ምንም ምክንያት የለውም። እግዚአብሔር ያስተምራል፣ መንፈሱ ነው። ሌሎቹንም መጽሐፍት መጽሐፍ ቅዱስ ውስጥ የሚያስተምር፣ ዮሐንስ ራእይንም የሚያስተምር የእግዚአብሔር መንፈስ ነው ወገኖቼ። የተጠሙ ደግሞ ይረዱታል፣ የእግዚአብሔር መንፈስም ይከፍትላቸዋል። ስለዚህ ሳትፈሩ እግዚአብሔርን እየጠየቃችሁ እየለመናችሁ በእግዚአብሔር ፊት እየቆያችሁ ይሄንን መጽሐፍ ከፍታችሁ እንድታጠኑ አደራ ለማለት እወዳለሁ። እንግዲህ ባለፈው ሳምንት ቅድም እንደነገርኳችሁ ያየነው ክፍል ምዕራፍ 11ን የዮሐንስ ራእይ ከቁጥር 1 እስከ 14 ድረስ ያለውን አይተናል። ምናልባት ዘልዬ ከ15 ጀምሬ ከምተነትነው ባለፈው ሳምንት ያየነውን በጣም አጭር በሆነ መልኩ አስቀምጥላችሁና በቀጥታ ከቁጥር 15 ጀምሮ ያለውን ለመዘርዘር ሞክራለሁ። እግዚአብሔር ይመስገን። እንግዲህ በአጭሩ ለማስቀመጥ ያለፈውን ትምህርት ያየነው ዮሐንስ ቤተ መቅደሱን መሰዊያውንና በዚያም የሚሰግዱትን እንዲለካ በትር ተሰጠው የሚል ነገር አይተናል። እንግዲህ ዮሐንስ የጌታ ኢየሱስ ክርስቶስ ሐዋርያ የነበረ ወደ ሰማይ ተወስዶ በሰማይ ስፍራ ላይ በምድር የሚሆነውን ነገር፣ ወደፊት የሚመጣውን ነገር፣ ሁሉን ነገር ጠቅሎ ያየንበት ክፍሎች ናቸው። ከ1 ጀምረን እስከ 11 ግማሽ ድረስ መተናል እያየን። ምናልባት እንደው ለመናገር ያክል እያንዳንዱን ፌስቡክ ላይ ገብታችሁ ከምታዩት በዩቱብ ላይ ተቀምጧል። በክፍል በክፍል ተለይቷል እና ከክፍል 1 ጀምራችሁ ልትከታተሉት ትችላላችሁ እና በቀላሉ መንገድ ልታገኙት የምትችሉት ትምህርት ስለሆነ፣ ስለዚህ ዩቱብ ላይ ሄዳችሁ ሂሩት ዳንኤል በሚል ልታገኙ ትችላላችሁ። ትምህርቱ በሙሉ ተቀምጧል። እና ባለፈው ሳምንት ዮሐንስ ቤተ መቅደሱን መሰዊያውን የሚሰግዱትን እንዲለካ በትር የተሰጠበትን ጊዜ እንደነበረ አይተናል። የሚለካው ደግሞ የሚገርማችሁ ነገር ቤተ መቅደስ በኢየሩሳሌም ውስጥ አሁን የሌለ፣ ነገር ግን በዛ በሰባቱ የመከራው ዘመን ውስጥ የምትሰራዋን በኢየሩሳሌም የምትሰራዋን ቤተ መቅደስን ነው እንዲለካ የታዘዘው። አሁን የለም። ሁላችሁም እንደምታውቁት በኢየሩሳሌም ውስጥ ቤተ መቅደስ የለም። ታስታውሱ እንደሆነ ሁለት ጊዜ ፈርሶ ከሰለሞን ጀምሮ የተሰራ ቤተ መቅደስ በ70ው ዓመት ግዞት በእስራኤላውያኖች በባቢሎኒያኖች እጆች በወደቁ ጊዜ የፈረሰው፣ እንደገና ደግሞ በሁለተኛ ጊዜ የተሰራው መቅደስ፣ ዛሬ ግን የሌለ መቅደስ ዮሐንስ እንዲለካ በትር የተሰጠውን እንመለከታለን። ባለፈው ሳምንት ያየነውን ባጭሩ ሊድበት ብዬ ነው። ስለዚህ መቅደሱ ለመሰራቱ እርግጠኛ የሚያደርገን ነገር ቢኖር ምንድን ነው? ቤተ መቅደሱን እንዲለካ በትር ለዮሐንስ ሲሰጠው አይቷል ማለት ነው። ስለዚህ አሁን የለም፣ ወደፊት ግን በመከራው ዘመን ባለፈው ጊዜ እንዳልኳችሁ የሚሰራ ቤተ መቅደስ አለ ማለት ነው። ዛሬ እስራኤላውያኖች፣ አይሁዶች የሚጠብቁት ቤተ መቅደስ፣ እግዚአብሔር የተመሰገነ ይሁን። እንደውም ብትችሉ Temple Institution የሚል በእነሱ አገር ውስጥ እያንዳንዱ የካህናት ልብስ ብትሉ፣ በዛ ስፍራ በመቅደሱ ውስጥ ሊቀመጡ የተገባቸውን ነገሮች በሙሉ ልክ እንደ ሰለሞን ቤተ መቅደስ እግዚአብሔር እንዳዘዘ እንደተሰራው ሁሉ አዘጋጅተው ተቀምጠዋል። እስራኤል ሀገር ውስጥ አለ እና ያንን በ website ኣቸው ላይ ገብታችሁ ልታዩ ትችላላችሁ። እግዚአብሔር ይመስገን። በጣም የሚያስገርም ነገር ነው። የቀራቸው ነገር የለም። የካህናት ልብሱ ተሰርቷል፣ መጋረጃው ተሰርቷል፣ መቅረዙ ተሰርቷል፣ በወርቅ የሚሰራው ተሰርቷል። እንዴት ተደርጎ ፕላን ተደርጎ ቤተ መቅደሱ እንደሚሰራ ያ ሁሉ ተቀምጧል፣ እየታየ ነው ያለው። እኔ እድሉ ገጥሞኝ አልሄድኩም። ነገር ግን ወገኖቼ በዚህ በ YouTube ላይ እየገባሁ የተመለከትኩት በጣም የሚያስገርም ነገር ነው። ቤተ መቅደሱ ወደፊት እንደሚሰራ አምነው በቤተ መቅደስ ውስጥ የሚደረጉት የሚቀመጡትን ነገሮች በሙሉ፣ የካህናት ልብሶች በሙሉ፣ አስፈላጊው ነገር ሁሉ በዝግጅት ላይ ነው ያለው። እግዚአብሔር ለዘላለም ስሙ የተባረከ ይሁን እና ይሄ ቤተ መቅደስ ይሰራል። ዮሐንስን ለካ ያለው ቤተ መቅደስ ይሰራል። መለካት ደግሞ የሚለውን ትርጉሙ ምንድን ነው ብለን አይተን የባለቤትነት ምልክት እንደሆነ፣ እግዚአብሔር ባለቤት እንደሆነ፣ እንደገና ደግሞ የእግዚአብሔር ጥበቃና የእግዚአብሔር ፍርድን አመላካች እንደሆነ አይተናል። እግዚአብሔር ለዘላለም የተባረከ ይሁን። እንደው ለዚህ ቤተ መቅደስ ለመሰራት በጣም ሊረዳን የሚችል የእግዚአብሔር ቃል ሁለተኛ ቆሮንጦስ ላይ ሄደን እንድናየው እፈልጋለሁ ወገኖቼ። ሁለተኛ ቆሮንጦስ ነው፣ ሁለተኛ ተሰሎንቄ፣ ይቅርታ፣ ሁለተኛ ተሰሎንቄ እዛ ክፍል ላይ ሄደን እያረጋገጥን ስንሄድ መልካም ይሆንልናል። እግዚአብሔር ይመስገን። ሁለተኛ ተሰሎንቄ ላይ ሄደን እናያለን። መጽሐፍ ቅዱስ የያዛችሁ ልታወጡ ትችላላችሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ የእግዚአብሔር ቃል ስለዚህ ቤተ መቅደስ የሚናገረው ነገር አለ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ የእግዚአብሔር ቃል ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እያለ ይናገራል። ይሄ የሚሆነው ማለት የቤተ መቅደሱ ብቻ ሳይሆን ይሄ የሚሆነው የሚከናወነው የጥፋት ልጅ ያውም እሱም ሐሳዊ ክርስቶስ ሳይመጣ በፊት የሚሆን ነገር አይደለም እያለ ጌታ ማነው ጳውሎስ ሲናገር እዚህ ላይ እንመለከታለን። መቅደሱ ደግሞ እንደሚሰራ ከዛ በኋላ እንደሆነ ማቴዎስ ላይም ሄደን እንመለከታለን። ማቴዎስ ምዕራፍ 24 ቁጥር 15 ላይ የእግዚአብሔር ቃል የሚናገረው አለ። እንግዲህ ይላል፣ በነቢዩ በዳንኤል የተባለውን የጥፋትን እርኩሰትን በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። ወገኖቼ ይሄ በተቀደሰችው ስፍራ ብሎ የሚለው ቤተ መቅደሱ ላይ ወገኖቼ ውስጡ ገብቶ ይሄ ሐሳዊው የሆነ ክርስቶስ እኔን አምልኩ ብሎ በተቀደሰችው በዛች በቤተ መቅደሷ ውስጥ ገብቶ የሚያደርገውን ነገር ነው የሚያሳየው። ይሄን የተናገረው ጌታ ኢየሱስ ክርስቶስ ነው። እንግዲህ ይላል በነቢዩ ዳንኤል የተነገረው ይላል። ዳንኤል ጋርም ሄደን እንመለከታለን። እንግዲህ በነቢዩ በዳንኤል የተባለውን የጥፋትን እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። ይሄ ሐሳዊ የሆነ ክርስቶስ በዛ በተቀደሰችው ቤተ መቅደስ ውስጥ ገብቶ ሲያረክስ እንደሚያረክስ የሚያመላክት ቃል ነው ወገኖቼ። ስለዚህ ራእይ ቁጥር ምዕራፍ 13 ላይም ሄደን እናያለን። ይሄንኑ ቃል የሚደግፍ ነው። ራእይ ምዕራፍ 13 ከቁጥር 14 እስከ 15 ድረስ ያለውን እናነባለን። ገና አልደረስንበትም። ነገር ግን የእግዚአብሔር ቃል የሚናገረው ነገር አለ። በአውሬውም ፊት ይላል ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል ይላል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል ይላል። የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ይላል። በዛ በቤተ መቅደስ ውስጥ ይሄ ሐሳዊው የሆነ ክርስቶስ መጥቶ የሚያደርገውን ነገር ነው የሚናገረው። ስለዚህ ምን ላረጋግጥላችሁ ነው የምፈልገው፣ ቤተ መቅደሱ የሚሰራ ነው፣ ይሰራል፣ ይሰራል። ስለዚህ ነው በትር ተሰጥቶት ዮሐንስ ለካ ሲባል ያየው ማለት ነው። ሌላ ያየነው ባለፈው ሳምንት ማቅ ለብሰው 1260 ቀን ትንቢት እንዲናገሩ ስለተሰጣቸው ስለ ሁለቱ የእግዚአብሔር ምስክሮችም አይተናል። እነዚህ ምስክሮች halfway ልክ 7 ዓመቱ ግማሽ ላይ፣ የመከራው ዘመን ግማሽ ዓመት ላይ፣ 3 ዓመት ተኩል በኋላ እግዚአብሔር የሚልካቸው ሁለት ትንቢትን የሚናገሩ የእግዚአብሔር ፍቅር፣ የፍቅር እጁ ወገኖቼ፣ በመከራው ዘመን እንኳን ሰው እንዳይሞት፣ ሰው እንዲተርፍ፣ ወደ መዳን እንዲመጣ፣ ምንም እንኳን በመከራው ዘመን ውስጥ ጌታን የሚቀበሉ በብዙ ችግር ውስጥ ቢያልፉም እንኳን እግዚአብሔር ያንን ዘመን እንኳን አልተወውም። እነዚህ ሁለት ነቢያቶች ትንቢት የሚናገሩ፣ ህዝቡን ተመለሱ የሚሉ፣ ከክፉ መንገዳቸው እየተመለከቱ የሚቀጡ፣ እንደነዚህ አይነት ከእግዚአብሔር መንፈስ የተነሳ የተላኩ የሚያገለግሉ ሁለት ነቢያቶችን አይተናል። እነዚህ ነቢያቶች የሚላኩት ሁለት ምስክሮች የተባሉት ሰዎችን ወደ እግዚአብሔር የሚመልሱ፣ ወደ ክርስቶስ የሚመልሱ፣ ልክ ያልሆነውን ነገር ልክ አይደለም ብለው የሚሉ፣ በእሳት የሚያገለግሉ ወገኖቼ፣ ኃይለኛ የሆነ አገልግሎት ያላቸው፣ በመጨረሻው በዛ በ7ቱ ዓመት መጨረሻ በ3 ዓመት ተኩል ውስጥ የሚያገለግሉ ወገኖቼ፣ የሚመልሱ፣ ክርስቶስ ኢየሱስን reject ያደረጉ፣ የማይቀበሉትን ተመለሱ የሚል ድምፅ ይዘው የሚመጡ እንደሆነ እንመለከታለን። እና አገልግሎታቸውን ሲጨርሱ ይገደላሉ። በመሞታቸው ደግሞ የሚገርማችሁ ነገር የዓለም ሕዝብ እንደሚደሰቱ፣ ስጦታን እንኳን እንደሚለዋወጡ አይተናል። ምክንያቱም ተመለሱ ይሉ ነበርና። ብዙ አይነት ደግሞ ቅጣቶችም በእነሱ እጅ ሲደረግ አይተናል። ዝናብን መያዝ የሚችሉ፣ ውሃን ወደ ደም መቀየር የሚችሉ፣ በብሉይ ኪዳን ውስጥ እነ ሙሴ እነ ኤልያስ ይህንን አድርገዋል። አዲስ ነገር አይደለም። ነገር ግን የእግዚአብሔር የምህረት እጆቹ እንዳልደከመች ባለፈው ምንድን ስንማር 144,000 አይሁዳውያን የሚመሰክሩ፣ በመከራ ዘመን ውስጥ የሚመጡ፣ የእግዚአብሔር ፍቅር አሁንም ለህዝቡ እምቢ ላለው ህዝብ የተገለጠባቸው የሚያገለግሉ፣ ወደ ክርስቶስ ሰዎችን የሚጠሩ 144,000 በመከራው ዘመን የአይሁዳውያን የጌታ ማህተም፣ የእግዚአብሔር ማህተም የታተመባቸው እንደነበሩ ባለፈው ተምረናል። ትንሽ ረዘም ይላል፣ ምናልባት ከአንድ ከሁለት ከሶስት ትምህርት በፊት። እና እዚህ ላይም እነዚህ ነቢያቶች፣ እነዚህ የጌታ ምስክሮች ሁለት ሆነው ወደዛ ወደ ምድር የሚላኩ በመከራው ዘመን ሰዎችን ወደ እግዚአብሔር መንግስት ለማፍለስ የተጠሩ ናቸው። ልክ ያልሆነውን አመፅ የሞላበት ዘመን ነው ያ ዘመን ወገኖቼ፣ እንደ ዛሬው ዘመን ማለት ነው። ከዚህም ደግሞ ይብሳል። ብዙ ችግሮች አይተናል። ማህተሞች ሲፈቱ ሰባቱ ማህተም፣ አሁን ደግሞ ስድስት ማህተም ተፈቶ ዛሬ የምናየው የምንገባበት ክፍል ከመለከቶቹ መካከል የመጨረሻ ወዮ ሊፈታ ነው። በብዙ መከራ ውስጥ እያለፉ ግን ጌታን ለመቀበል ልባቸው የደነደነ ወገኖቼ፣ ዛሬም ይሄ ልብ አለ። ክርስቶስ ኢየሱስ አዳኝ ነው ተብሎ ሲነገር ጆሮ መክፈት የማይፈልግ ህዝብ እና ትውልድ ያለበት ዘመን ውስጥ ነን ያለነው። የሚቀጥለው በመከራው ጊዜ ውስጥ ደግሞ ይሄ ሲሆን ብዙ ችግሮች እየተመለከቱ ሐሳዊ ክርስቶስ በመካከላቸው እያለ ነገር ግን በፍጹም ልባቸውን የደፈኑ እጅግ ብዙዎች ስላሉ ለዚህ ነው 144,000 በግንባራቸው ላይ የእግዚአብሔር አገልጋዮች ተብሎ የታተሙት። Even በዛ በመከራው ዘመን ሰዎችን ወደ እግዚአብሔር መንግስት እንዲያመጡ የተጠሩ የተቀቡ የእግዚአብሔር ባሪያዎች፣ የእግዚአብሔር ማህተም በእነሱ ላይ ያለ 144,000 አይሁዳውያኖችም ተጠርተዋል። አሁንም እነዚህ ሁለት ምስክሮች ይህንኑ ነው የሚያደርጉት። ከስተት መንገዳቸው ሰዎች እንዲመለሱ፣ ወገኖቼ ወደ እግዚአብሔር እንዲመለከቱ፣ ልጁን ኢየሱስ ክርስቶስን እንዲቀበሉ፣ ትክክል ያልሆነውን የሚያጠፉ ወገኖቼ እንደዛ የመጡ በስልጣን የተላኩ ናቸው። ስለዚህ ይጠላሉ። የዓለም ሕዝብ ሁሉ በተለያየ mass media ያያቸው ይጠሏቸዋል። ምክንያቱም በጨከኑ ላይ ደግሞ የጨከነ እርምጃ ስለወሰዱ የሚነካቸው የለም ከክርስቶስ ከእግዚአብሔር ጥበቃ የተነሳ ከሱ ስለተላኩ። ስለዚህ በምድር ላይ ሰው ሁሉ ይጠላቸዋል ይላል። የሚገርማችሁ ነገር አሁንም ቢሆን ክርስቶስ ኢየሱስን መስማት የማይፈልግ እጅግ ብዙ ትውልድ አለ። የዓለም system የተበላሸች system ናት ወገኖቼ፣ ክርስቶስን ያወጣች ናት። መጽሐፍ ቅዱስ ከየቤቱ የወጣበት ነው። ከየ system ኡ ከየ organization ኑ የለቀቀበት ጊዜ ነው። ስለዚህ እነዛ ሰዎች የሚገርማችሁ ነገር ነው እጅግ በጣም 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 የተጠሉ ሰዎች የጠሏቸው ነበሩ። ምክንያቱም እውነተኛውን የክርስቶስን ማንነት ስለሚገልጡ፣ ማንነት ስለሚናገሩ። እግዚአብሔር ይመስገን። ዮሐንስ ወንጌል ምዕራፍ 15 ላይ ሄደን ስንመለከት አንድ ቃል የሚናገረው አለ ጌታ። 15 ላይ ሄደን ከቁጥር 18 እስከ 19 እናያለን። ምንድን ነው የሚለው? ኢየሱስ ስለ ዓለም ጥላቻ መናገሩን የሚያመለክት ነው። ዓለም ቢጠላችሁ ይላል ከእናንተ በፊት እኔን እንደጠላኝ እወቁ አለ። ከእናንተ በፊት እኔን ጠልቶኛል። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበረ ይላል። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል ይላል። እነዚህን ሁለት ምስክሮች ወገኖቼ ዓለም ነው የጠላቸው። ያለፈው ሳምንት ያስተማርኩትን ሄዳችሁ ማየት ትችላላችሁ። ክፍል 20 ዮሐንስ ራእይ ትንታኔ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ስለዚህ እነዚህን ሰዎች እጅግ አድርገው ይጠሏቸው ነበረ። እንደገና ደግሞ የሚገርማችሁ ነገር ነው፣ ማንም እንዳይጠፋ ጌታ ስለወደደና ስለፈለገ ወገኖቼ አሁንም ቅድም እንዳልኳችሁ እነዚህን ምስክሮች እግዚአብሔር ወደዛ ዘመን ውስጥ በመከራ ወዳሉት በዓለም ላይ ወደ ምድር እንደተላኩ እንመለከታለን። የእግዚአብሔር ቃል እንደሚናገረው ሁለተኛ ጴጥሮስ ላይ ሄደን እናያለን። ሁለተኛ ጴጥሮስ ላይ የሚናገረው ነገር አለ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የእግዚአብሔር ቃል እንደዚህ ይናገራል። ይቅርታ፣ አዎ ይቅርታ፣ ሮሜ 10:21 ማለቴ ነው። ይቅርታ አድርጉልኝ። ሮሜ 10:21 ላይ ሄደን ስንመለከት እንደዚህ የሚል ቃል አለ። ስለ እስራኤል ግን ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል። እግዚአብሔር ይመስገን። አያችሁ፣ እጁን ሁል ጊዜ የሚዘረጋ አምላክ ስለሆነ እግዚአብሔርን እጅግ አድርገን እናመሰግነዋለን። እጁን ሁሌ ይዘረጋል። በ144,000 በታተሙት ባሪያዎቹ እጆቹን ዘረጋ። አሁን ደግሞ እንደገና ስንመለከት በእነዚህ ሁለት ምስክሮቹ እጁን ዘረጋ። ምን እንዲሆን? የሰው ልጅ ወደ እግዚአብሔር እንዲመለስ፣ እንዳይቀጣ፣ የዘላለም ሞት እንዳይሞት ወገኖቼ ወደ ኢየሱስ እንዲመለከቱ እግዚአብሔር ይፈልጋል። ስለዚህ በመከራውም ዘመን እንኳን ያላረፈ ጌታ ነው ያለን። እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን።
እግዚአብሔር ለዘላለም ስሙ ይባረክ። ስለዚህ ከ3 ዓመት ተኩል በኋላ እግዚአብሔር የህይወት እስትንፋስ መጥቶ በውስጣቸው እንደተነፈሰ፣ እንደቆሙ፣ እንደተነሱ ወገኖቼ፣ እንደገናም ደግሞ ህዝቡ ሁሉ እንደደነገጡ አይተናል። እነዚህ ሰዎች ተገለው ለ3 ዓመት ለ3 ቀን ተኩል በቅድስቲቱ ከተማ አደባባይ ላይ ተጥለው ነበር ይላል። ያንን ሰው ሁሉ አይቷል። እግዚአብሔር ለዘላለም ስሙ የተባረከና የተመሰገነ ይሁን። ነገር ግን እስትንፋስ፣ የህይወት እስትንፋስ በውስጣቸው እፍ አለባቸው። ከ3 ቀን ተኩል በኋላ እነዚህ ሰዎች እንደተነሱ አይተናል። ሰዎች እያዩ፣ የዓለም ህዝብ እያየ ወደ ላይ እንደሄዱ፣ እንደተወሰዱ ወገኖቼ አይተናል። ስለዚህ ሰው ሁሉ እንደደነገጠ፣ እነሱ በሞቱ ጊዜ ህዝቡ ከመደሰቱ ምክንያት የተነሳ ስጦታ ሁሉ ተለዋውጠዋል። ሄዳችሁ ልታዩ ትችላላችሁ። ዮሐንስ ራእይ ምዕራፍ 11 ላይ ከቁጥር 1 ጀምሮ እስከ 14 ያለውን ስታነቡ ታገኛላችሁ። ከዚህ በኋላ ግን እነሱ በደመና ሲወሰዱ ባዩ ጊዜ ወደ ኑ፣ ወደ ውጡ የሚል ታላቅ ድምፅ መጣ። እነሱም በደመና ወደ ሰማይ እንደወጡ አይተናል። በመጨረሻ ታላቅ የምድር መናወጥ ሆነ፣ የከተማይቱም አንድ አስረኛ ወደመ ይላል። 7,000 ሰዎች ሞቱ ይላል። የተረፉትን ፍርሃት ያዛቸው ይልና ለሰማይ አምላክ ክብርን ሰጡ ይላል። እግዚአብሔር ለዘላለም ስሙ የተባረከና የተመሰገነ ይሁን። አያችሁ፣ እግዚአብሔር ትልቅ ጌታ ነው። እግዚአብሔር ኃያል ጌታ ነው። እነሱ አገልግሎታቸውን ሳይጨርሱ በምንም አይነት መንገድ ስራቸውን ሳይጨርሱ እጅ በእነሱ ላይ የዘረጋ የለም። ነገር ግን እንዲሞቱም ተፈቀደ። ከዛ በኋላ ግን እግዚአብሔር ተአምር አደረገ። ያ ሲሆን ዓለም ሁሉ ተመለከተ እንደሚመለከት ይናገራል ዮሐንስ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ዓለም ሁሉ አየ ነው የሚለው። ድንጋጤ ሆነ። እግዚአብሔር ይመስገን። እስከዚህ ድረስ ካልኳችሁ ይበቃል። ያለፈውን ሳምንት አስጨብጬ ወደ አሁኑ ለመግባት ስለፈለግኩ ነው። እንግዲህ ዛሬ የምንቀጥለው ራእይ ምዕራፍ 11 ከ15 ጀምሮ እስከ 19 ድረስ ይሆናል። ሰባተኛው መለከት ቀርቶ ነበረ። እስካሁን ድረስ እስከ ስድስት መለከት ድረስ ነው የተነፋው። የመጨረሻዎቹ ሶስቱ መለከት ሶስቱ ወዮች ተብለዋል። አሁን የመጨረሻ ወዮ መለከት፣ ሰባተኛው መለከት የሚነፋበት ጊዜ ነው። ቁጥር 15 ላይ ምን ይላል? ሰባተኛው መልአክ ነፋ፣ በሰማይም የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለም ይነግሳል የሚሉ ታላላቅ ድምፆች ሆኑ ይላል። ታላቅ ነገር ሆነ። ባለፈው ለመናገር እንደሞከርኩት ከምዕራፍ 10 እስከ 14 ድረስ ያሉት ጥቅሶች፣ ያሉት ምዕራፎች ቁጣን ሳይሆኑ በመሃል የሚከሰቱ እና እየተከሰቱ ያሉትን ከምዕራፍ 10 እስከ 11 አይተናል። 12፣ 13፣ 14ንም እናያለን። ከቁጣው ይልቅ እየሆነ ያለ ነገር እንመለከታለን። ብዙ ጊዜ ማህተሞች ሲፈቱ የመጡ ቁጦች ነበሩ፣ ቁጣዎች ነበሩ። የእግዚአብሔር ቁጣ እምቢ ባለ፣ አንገቱን ባደነደነ ህዝብ ላይ የመጣ ቁጣ ነበር ወገኖቼ። መለከቶቹም ሲነፉ እንደዛ ሆኗል። አሁን ሰባተኛው መለከት ሲነፋ ግን የሆነው ምንድን ነው? በሰማይም የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለም ይነግሳል የሚሉ ታላላቅ ድምፆች ሆነ ነው የሚለው። የቁጣ ነገር አልተናገረም። ነገር ግን የሚመጣ መንግስት አለ። ስለዚህ የዓለም መንግስት የሆነው ዛሬ ምን ሆነ ነው የሚለው? ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለም ይነግሳል የሚሉ ታላላቅ ድምፆች ሆኑ። ስለዚህ ከምዕራፍ 10 አንስቶ እስከ 14 ድረስ በመሃል ገባ እያለ የተለየ ነገር ሲናገር እንመለከታለን። ይሄ ሰባተኛው መለከት በተነፋ ጊዜ ቁጣ ሳይሆን ቅድም እንዳልኳችሁ ሊሆን ያለውን የእግዚአብሔርን የዘላለሙን እቅድ እናያለን። እግዚአብሔር ለዘላለም ስሙ እየተባረከ ይሁን። እግዚአብሔር ይመስገን። የሚያስገርም ታላላቅ ድምፆች ሆኑ ነው የሚለው። የሚገርም ድምፅ መጣ በሰማይ ዘንድ። እግዚአብሔር ይመስገን። እነዚህ ድምፆች ደግሞ ምንድን ነው የሚሉት? የዓለም መንግስት፣ ዛሬ እናንተና እኔ የምንኖርበት መንግስታቶች ተፈራርቀው ሲገዟት የነበረችው በተለያየ ጊዜ፣ በተለያየ ወቅት፣ በተለያየ ምክንያት ተለዋውጠው ዓለምን ሲገዙ የነበሩ ሰዎች ሊሆን ይችላሉ። ደግሞም ከዚህ ጀርባ ያለውን በኋላ እየጠቀስኩ ለመምጣት እሞክራለሁኝ። ዓለም ውስጥ እየገዛ ያለው የክፉ መንፈስ የሰይጣን መንግስት እንደሚያበቃ፣ በክርስቶስ ኢየሱስ መንግስት ውስጥ እንደሚጠቀለል የሚያወራ የሚናገር ድምፅ ነው። ታላላቅ ድምፅ የወጣው። እግዚአብሔር ይመስገን። የዓለም መንግስት የእግዚአብሔርና የልጁ የኢየሱስ ክርስቶስ ሆነች እያሉ ሲያውጁ እንመለከታለን። ከሰማይ ቦታ ስለ ዳግም የክርስቶስ መምጣት ነው የሚያውጁት የሚናገሩት። ሊሆን ያለ፣ ሊመጣ ያለ፣ እየቀረበ ነው ያለው። በዚህ ወቅት ላይ ይገመታል 3 ዓመት ተኩል የመከራው ዘመን ላይ እንዳለ ይገመታል። ከዚህ በኋላ የቀረው 3 ዓመት ተኩል ነው። ስለዚህ በሰማይ ቦታ የእግዚአብሔር መንግስት፣ የክርስቶስ ኢየሱስ መንግስት እንደምትመጣ፣ ይቺ የዓለም መንግስት የሆነችው ለእግዚአብሔርና ለልጁ እንደሚሆን ወገኖቼ የሚል ድምፅ ነው ታላላቅ ሆኖ የመጣው ማለት ነው። ስለዚህ ስለ ዳግም ስለ ክርስቶስ መምጣት ነው የሚያውጁት በሰማይ ስፍራ። ስለ ጻድቅ ገዢ ስለሆነው ነው የሚናገሩት። Perfect ruler። እግዚአብሔር ይባረክ። ስለ ኢየሱስ መምጣት ያውጃሉ። ስለዚህ ጻድቅ ገዢ፣ ዛሬ በምድር ላይ ጻድቅ የሆነ ገዢ አለ እንዴ? በዓለም መንግስታት ውስጥ በጣም እጅግ ብዙ የሆኑ ነገስታቶች አልፈዋል፣ መሪዎች አልፈዋል። የትኛው ነው perfect ruler ወገኖቼ? የትኛው ነው ጻድቅ የሆነ ገዢ የተባለ? ማንም የለም። ነገር ግን አሁን የሚመጣውን ስለሚያውቁ በሰማይ ቦታ ትልቅ ድምፅ፣ ታላላቅ ድምፆች ነው የሆኑት። ሊነግስ ነዋ የናዝሬቱ ኢየሱስ ክርስቶስ፣ ቦታውን ሊይዝ ነዋ። እግዚአብሔር ለዘላለም ስሙ የተባረከ ይሁን ወገኖቼ። ስለዚህ ለዘላለም ይላል ደግሞ፣ እስከ ዘለዓለም ኢየሱስ ለመንገሱ የሚናገሩ ድምፆች በሰማይ እንደሆነ እናያለን። ንግስናው ደግሞ ለአንድ ዓመት አይደለም፣ ወይም ደግሞ የሚገዛው ለ4 ዓመት አይደለም። ከዘለዓለም እስከ ዘለዓለም ድረስ ቁጥር የሌለው ዘላለማዊነት ያለው አምላክ ለዘለዓለም እንደሚነግስ ይናገራሉ በታላላቅ ድምፆች ሆነው። እግዚአብሔር ለዘላለም ስሙ ይባረክ። ጠላቶቹን ድል ሲያደርግና አውሬውን ሲጥል በመከራው ፍጻሜ ላይ ሐሰተኛው ነብይና አውሬ ወደ እሳት ባህር እንደሚጣሉ ያወቁ ናቸው። በሰማይ ትልቅ ድምፅ አመጡ። አሁን የጌታችን ጊዜ መጣ፣ ከዘላለም እስከ ዘላለም የሚነግስበት። እግዚአብሔር ለዘላለም የተባረከ ይሁን ወገኖቼ። ከዘላለም እስከ ዘላለም የሚነግስበት ጊዜ መጣ እያሉ በታላላቅ ድምፅ ሲያሰሙ እንመለከታለን። ወገኖቼ፣ ራእይ ላይ ሄጄ አነባለሁ፣ አልደረስንበትም። ራእይ ምዕራፍ 19ን ከቁጥር 20 እስከ 21 ያለውን አነባለሁ። እግዚአብሔር ለዘላለም ስሙ ይባረክ። እንደዚህ የሚል ቃል አለ። ራእይ ምዕራፍ 19 ከቁጥር 20 እስከ 21 ድረስ ያለው እንደዚህ ይላል። አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። ወፎቹም ሁሉ ከስጋቸው ጠገቡ ይላል። ስለዚህ ይሄ ጊዜ ጠላት የተሽከረከረበት ወገኖቼ፣ ዓለምን ያርበደበደበት፣ በሐሳዊ ምላሱ ወገኖቼ በግድና በኃይል እየገዛ የኖረው ያ ዲያብሎስ ወገኖቼ፣ ሐሳዊ ክርስቶስ እንደሚጣል፣ ጊዜው እንደደረሰ፣ የእግዚአብሔር መንግስት መምጫው እንደቀረበ ያወቁ በሰማይ በታላላቅ ድምፆች ይሄንን ተናገሩ። የዓለም መንግስት ለጌታችን ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል የሚሉ ታላላቅ ድምፆች በሰማይ ሆኑ። እግዚአብሔር ይመስገን። መንግስቱን ኢየሱስ ይወስዳል። ይሄ የማይቀር ጉዳይ ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። መንግስቱን ኢየሱስ ይወስዳል። እግዚአብሔር ምድርና ሞላዋ የእርሱ ብትሆንም በምድር ላይ ያለ ገዢ አሁን አለ፣ እርሱም ሰይጣን ነው ወገኖቼ። ምድርና ሞላዋ በትክክል የእግዚአብሔር ናቸው። ነገር ግን በምድር ላይ operate እያደረገ ያለ ያለው ያ የተጣለው ክፉ ወገኖቼ፣ ያ ክፉ እሱ ነው በየሲስተሙ ገብቶ እያወከ ያለው። ይሄ ክፉ የሚጣልበት ጊዜ እንደደረሰ የገባቸው እነዚህ ከሰማይ ሆነው እንዲህ አይነትን ድምፅ አሳዩ። እግዚአብሔር ይመስገን። ዮሐንስ ወንጌል ላይ ሄደን እንመለከታለን። ቁጥር 12፣ ምዕራፍ 12 ቁጥር 31 ላይ የእግዚአብሔር ቃል እንደዚህ ይናገራል። አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጭ ይጣላል ብሎ ጌታ ኢየሱስ ክርስቶስ ተናገረ። እግዚአብሔር ይመስገን። ደርሷል ፍርዱ ያለው፣ ይጣላል አለ። እንደገና መልሰን ዮሐንስ ወንጌል 14 ቁጥር 30 ላይ ሄደን ስናይ ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም ይላል ኢየሱስ፣ የዚህ ዓለም ገዢ ይመጣልና በእኔም ላይ አንዳች የለውም ይላል። ይሄንን ዓለም የሚገዛ ክፉ የወደቀው ዲያብሎስ፣ የወደቀው ሉሲፈር ብዙ ብዙ ነገሮችን አበላሽቷል። የእሱ ጊዜ እንደሚያበቃ ያወቁ በሰማይ በታላላቅ ድምፅ ይሄን ተናገሩ። ወገኖቼ ምንድን ያሉት? የዚህ ዓለም መንግስት ለክርስቶስ ሆነች አሉ፣ ለእግዚአብሔርና ለልጁ። እግዚአብሔር ይመስገን። እሱም ደግሞ መንግስቱ ከዘላለም እስከ ዘላለም ድረስ እንደሚነግስ፣ እንደሚገዛ፣ perfect የሆነ ruler፣ ጻድቅ የሆነ ገዢ እንደሆነ ተናገሩ። ወገኖቼ እናንተና እኔ ግን ኢየሱስን በውስጣችን አንግሰናል። እግዚአብሔር ይባረክ። ገዢያችን እሱ ነው። ንጉሳችን እሱ ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። በዚህ በተጣለው ዓለም ወገኖቼ፣ በዚህ አጋንንት በወረሳት ዓለም ውስጥ እናንተና እኔ ኢየሱስን በውስጣችን ሾመናል። ንጉስ አርገናል። መሪ አርገናል። ንጉሳችን ደግሞ የጸና ጌታ ነው። እግዚአብሔር ይመስገን። ነገር ግን ዓለም ላይ መጥቶ የሚገዛበት ጊዜ ሩቅ አይደለም። ዓለም ሲስተሟ ሁሉ ኢየሱስን የሚያስወጣ፣ የሚያስወግድና የሚጠላ ነው። የሚጠላ ነው ወገኖች። ኢየሱስን ስሙን መስማት አይፈልጉም። ከማን ነው? ከጀርባቸው ያለው አጋንንት ነው ይህንን የሚሰራ። ስለ ክርስቶስ ኢየሱስ የሚነገረውን ድምፅ መስማት አይፈልግም ሰው። ምክንያቱም ጠላት ራሱ ይይዛቸዋል፣ አይናቸውን ያሳውራቸዋል። ስለ ክርስቶስ የሆነውን ነገር እንዲሰሙ አይፈቅድላቸው። ለሱ ታዛዥ ሆነዋል። ስለዚህ ወገኖቼ እንዲህ አይነት ዓለም ውስጥ እግዚአብሔርን የሚጠላ፣ ኢየሱስን reject የሚያደርግ ትውልድ መካከል ውስጥ እግዚአብሔር በመከራው ጊዜ እንኳን፣ በዛ በመከራው ዓመት ውስጥ እንኳን እጆቹን እየሰደደ ይጠራል። እግዚአብሔር ይመስገን። ዛሬም እንደሚያደርገው ድምፁን ያሰማል። ክብር ለእርሱ ይሁንለት። ነገር ግን በመጨረሻ አይሳካለትም ጠላት። ኢየሱስ በምድር ለ1000 ዓመት መጥቶ ይነግሳል። እግዚአብሔር ይባረክ። ኢሳይያስ ምዕራፍ 2 ቁጥር 2 እና 3ን ሄደን እናነባለን። እግዚአብሔር ለዘላለም ይባረክ። ኢሳይያስ ጋር ሄደን እናያለን። ኢሳይያስ ምዕራፍ 2 ከቁጥር 2 እስከ 3 ድረስ እንደዚህ ይላል። በዘመኑም ፍጻሜ ይላል ወገኖቼ፣ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል ይላል። ከኮረብቶችም በላይ ከፍ ከፍ ይላል። አሕዛብም ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ አለ። ይሄ በመጨረሻው ዘመን የሚሆነው ነው። እግዚአብሔር ይባረክ። በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል ይላል። የማይቀር ነገር ነው። የጌታ መንግስት ይመጣል ወገኖቼ፣ በኮረብቶቹ ላይ ከፍ ከፍ ይላል። ስለዚህ ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ ይላሉ ይላል። ያ ዘመን ይመጣል። ያ ዘመን ይመጣል ወገኖቼ። ዳንኤልም ጋር ሄደን ስንመለከት የሚናገረን ነገር አለ። ዳንኤል 7ን ከቁጥር 13 እስከ 14 ድረስ ያለውን ስንመለከት በሌሊት ራእይ አየሁ ይላል። እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ይላል።
ግዛትና ክብር መንግስትም ተሰጠው፣ ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። የማይጠፋ መንግስት ይመጣል። ኢየሱስ ክርስቶስ ለዘላለም ከዘላለም እስከ ዘላለም መጥቶ ይነግስባታል። እግዚአብሔር ለዘላለም የተባረከ ይሁን። ሚክያስ ላይም አለ፣ እናንተ አንብቡት፣ ምዕራፍ 1 ከቁጥር 1 እስከ 3 ድረስ። ኢየሱስ ለዘላለም እስከ ዘላለም ይነግሳል ወገኖቼ። ቁጥር 15ን በእንደዚህ መልክ ጨረስን። ቁጥር 16 ላይ እንደዚህ ነው የሚለው፣ በእግዚአብሔርም ፊት በዙፋኖቻቸው የተቀመጡ 24ቱ ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ ይልና ቁጥር 17 ላይ ይቀጥላል። ነገር ግን እነዚህ ሽማግሌዎች እነማን ናቸው? ከዚህ በፊት ተምረነዋል ባለፉት ትምህርታችን ላይ። እነዚህ 24ቱ ሽማግሌዎች በእግዚአብሔር ዙፋን ዙሪያ በዙፋናቸው ላይ ዘውድ ደፍተው የተቀመጡ ሽማግሌዎች ናቸው። በክርስቶስ አምነው ያሉትን የሚወክሉ ብለን ከዚህ በፊት ያየናቸው ወገኖቼ፣ እግዚአብሔርን የሚያመልኩ፣ የሚሰግዱለት፣ ከክብራቸው ወርደው በዙፋኑ ፊት ለተቀመጠው በግንባራቸው ተደፍተው የሚሰግዱ ወገኖቼ፣ ለእግዚአብሔር ክብር የሚሰጡ፣ ጌትነቱን አምላክነቱን ተረድተው በፊቱ የሚወድቁ ጻድቃኖች ናቸው። ክብር ለእግዚአብሔር ይሁን። አሁንም የዓለም መንግስት ለእግዚአብሔርና ለኢየሱስ ሆነች፣ ከዘላለም እስከ ዘላለም ይነግሳል የሚሉ ታላላቅ ድምፆችን በሰሙ ጊዜ በዙፋናቸው ላይ ከነዘውዳቸው ቁጭ ብለው አይደለም የተቀመጡት የቀሩት ወገኖቼ፣ በግንባራቸው ተደፍተው ለእግዚአብሔር እየሰገዱ ይላል። ሄደን እናነባዋለን ቁጥር 17 ላይ ምን እንዳሉ። እግዚአብሔር ይመስገን። ገባቸው ወገኖቼ፣ ወረዱ። በእግዚአብሔር ዙፋን ፊት በተቀመጠው በእግዚአብሔር ፊት ለፊት በግንባራቸው እየሰገዱ ምንድን አሉት? ቁጥር 17 ላይ እንዲህ አሉ ይላል፣ ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለያዝክ ስለነገስክም እናመሰግንሃለን። ያን ጊዜ እኮ ገና አልነገሰም፣ ግን የሚሆነውን ነገር እየቀረበ እንዳለ ስለተረዱ ወገኖቼ እግዚአብሔር ለዘላለም ስሙ የተባረከ ይሁን። አስቀድመው ነው የተናገሩት። ሽማግሌዎቹ ዘላለማዊነቱን ያውቃሉ። እነዚህ ክርስቲያኖችን የሚወክሉ ናቸው ወገኖቼ፣ ቤተ ክርስቲያንን የሚወክሉ ናቸው። ስለዚህ ምንድን ነው ያሉት? ዘላለማዊነቱን የተረዱ ወገኖቼ የሚያውቁ፣ ምክንያቱም እንዲህ አሉን ያሉት ያለህና የነበርክ፣ ያለህና የነበርክ ሲሉ እኮ የእግዚአብሔርን existence የተረዱ ናቸው። ዘላለማዊነቱን የነበረ እንደሆነ ለዘላለም ሲኖር እንደነበረ የሚያውቁ ያለህና የነበርክ አሉት። ስለዚህ ዘላለማዊነቱን ያወቁ ሽማግሌዎች ናቸው። እንደገና ያለህና የነበርክ ብለው ያመሰግኑት ጀመረ። ሁሉን ገዥነቱን ያወቁ ናቸው። ሁሉን የምትገዛ አሉት። ሁሉን የምትገዛ sovereign ጌታ ይሆንክ። ምናልባት እኛ በምድር ላይ ነገስታት ንጉሶች ብለን እንላለን፣ ሁሉን የሚገዙ ይመስላል። ግን የነገስታት ሁሉ ንጉስ የሆነ የማይገዛው ምንም ነገር እንደሌለ የተረዱ ሽማግሌዎች የእግዚአብሔር መንግስት ክርስቶስ ኢየሱስ የዓለምን መንግስት እንደሚገዛ ባወቁ ጊዜ ሁሉን ገዥነቱን ስለሚያውቁ ሁሉን የምትገዛ ጌታ አሉት። እንደዛ ብለው ወደቁ በግንባራቸው። እግዚአብሔር ይመስገን። ትልቁን ኃይሉን ስለያዘ አመሰገኑት። ምንድን ነው የሚለው? እግዚአብሔር ሆይ ትልቁን ኃይልህን ስለያዝክ አሉት። ከሱ በላይ ብርታት ያለው ኃይል እንደሌለ የሚያውቁ፣ ኃይለኛ ጌታ እንደሆነ የሚያውቁ፣ እግዚአብሔር ለዘላለም የተባረከ ይሁን። ገዥነቱን የሚያውቁ እግዚአብሔር ይመስገን። ለሱ ይሄንን በሰሙ ጊዜ ወደቁና ሰገዱለት። ስለነገሰም አመሰገኑት። ለዘላለም እስከ ዘላለም ስለነገሰ ክብርን ሰጡት። ገና ሊነግስ ያለ ነው፣ ገና ነው። ነገር ግን የሚሆነውን ነገር አስቀድሞ አውቀው በእግዚአብሔር ፊት ሲወድቁ እንመለከታለን። እግዚአብሔር ይመስገን። አሁንም የገዣችንን ጉልበት እግዚአብሔር ያሳውቀን ወገኖቼ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ታላቅነቱን እንድናቅ፣ ዘላለማዊነቱን እንድናቅ ወገኖቼ፣ ክብሩን እንድናውቅ፣ ሁሉ ገዥነቱን እንድናውቅ፣ ኃይሉን እንድናውቅ። እነዚህ ሽማግሌዎች ያሉት ይሄንን እናንተና እኔን የሚወክሉ፣ ቤተ ክርስቲያንን የሚወክሉ፣ እግዚአብሔር ለዘላለም ይባረክ ወገኖቼ። ትልቅ ኃይል ያለው ጌታ ነው። ዛሬ በየትኛውም መንገድ ወገኖቼ እናንተን ሊያብረከርክ፣ አቅም እንደሌለ አድርጎ ሊያሳያችሁ የሚፈልግ ጠላታችሁን በእግዚአብሔር ኃያልና ታላቅነት ጉልበቱ ልትሰብሩት ይገባል። እግዚአብሔር ትልቅ ነው። እግዚአብሔር ዘላለማዊ ነው። እግዚአብሔር ይመስገን። ጌታ ስሙ ለዘላለም የተባረከ ይሁን። እግዚአብሔር ኃያል ነው። ይሄንን ኃይሉን፣ ይሄን ታላቅነቱን፣ ይሄንን ዘላለማዊነቱን ያወቁ ናቸው በእግዚአብሔር ፊት የተደፉት ወገኖቼ። ክብርን እየሰጡ አመሰገኑት። ቁጥር 18 ላይ እንሄዳለን። ምንድን ነው የሚለው? አሕዛብም ተቆጡ ይላል። ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችህም ለነቢያትና ለቅዱሳን ስምህንም ለሚፈሩት ለተናናሾችና ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፉትን ታጠፋ ዘንድ ዘመን መጣ አሉት። እግዚአብሔር ልጅ ኢየሱስ እንደሚነግስ አውቀው መጣ ዘመን አሉት። በጎ ላደረጉ፣ እሱን ለታመኑ reward እንደሚሰጥ ወገኖቼ፣ ምድርን ላጠፉ ደግሞ ሊያጠፋ የሚገለጥበት ሰዓት እንደደረሰ አወቁ። አሕዛብ ተቆጡ። ምክንያቱም ለምን መሰላችሁ? ቁጣው በመምጣቱ ነው። ኃይላቸው አቅማቸው ስለተሰበረ ነው አሕዛብ የሚቆጣው። አመፀኞቹ ተቆጡ ነው የሚለው። ምክንያቱም ኃይለኛ የሆነ ጌታ መጣ። እንደሚሰበሩ እንደሚቆረጡ ገባቸው። ለባሪያዎቹና ለነቢያት ለቅዱሳን ስምህንም ለሚፈሩት ለተናናሾችና ለታላላቆች ዋጋቸውን እንደምትሰጥ ነው የሚለው። የሚከፈል ነገር አለ ወገኖቼ። በእግዚአብሔር ጸንተው የቆሙ የሚያገኙት ከእግዚአብሔር ዘንድ የሆነ የሚሰጥ reward አለ። በከንቱ አይደለም እናንተና እኔ የምንለፋው። በከንቱ አይደለም የክርስቶስ ኢየሱስን ስም ዛሬ እናንተና እኔ የምናዳምጠውና የምንመሰክረው የምናገለግለው ወገኖቼ፣ ስለ ክርስቶስ የምንናገረው በከንቱ አይደለም። Reward ኡ በጌታችን እጅ አለ። የምንቀበለው እናንተና እኔ እንደ ጽድቁ ከተመላለስን፣ እንደ እግዚአብሔር ሀሳብ ከሄድን፣ እንደ እግዚአብሔር ፈቃድ ከተመላለስን፣ እንደ እግዚአብሔር በጎ ሀሳብ ያለንን የምናደርግ ከሆነ የምንቀበለው reward አለ ወገኖቼ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ዋጋን ለመቀበል ወገኖቼ የሚያስፈልግ እኔና እናንተ ማድረግ ያለብን ነገር አለ። አያችሁ፣ ራእይ 22 ቁጥር 12 ላይ እንደዚህ ይላል፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል ጌታ ኢየሱስ። ክብር ለእግዚአብሔር ይሁን። ያለ ዋጋ አይደለም የምንሮጠው፣ የሚከፍል ጌታ አለ። አሁን እንዳነበብኩላችሁ ራእይ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። እናንተና እኔ የምንቀበለው በመጨረሻው ጊዜ የምንረከበው ከጌታ ዘንድ የሆነ ዋጋ አለን። ክብር ለእግዚአብሔር ይሁን። ስለዚህ ምን እናድርግ? ዋጋን ለመቀበል ምንድን ነው ማድረግ ያለብን? ይኸው ተናግሯል። ቁጥር 18 ላይ ተናግሯል። ለባሪያዎችህ ለነቢያትና ለቅዱሳን ስምህን ለሚፈሩት ለተናናሾችና ለታላላቆች ዋጋውን ትሰጥ ዘንድ ብሎ የተናገረው ቃል ይፈጸም ዘንድ እናንተና እኔ የምንኖረው ኑሮ መኖር አለበት። እግዚአብሔር ይመስገን። እምነት ያስፈልገናል ወገኖቼ። ዕብራውያን ምዕራፍ 11 ቁጥር 6 ላይ እንደዚህ ይላል፣ ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። እናንተና እኔ እምነታችን waver ማድረግ የለበትም፣ መንቀሳቀስ የለበትም፣ መበጥበጥ የለበትም ወገኖቼ። በየትኛውም ሁኔታ ውስጥ ስናልፍ ጌታን የምናስደስተው በእምነታችን ስለሆነ ዋጋችንን እንድንቀበል እምነታችን የጸና እንዲሆን ያስፈልጋል ማለት ነው። ዋጋ እንዲሰጥ ያምን ዘንድ ይላል። ስለዚህ እምነታችንን ማጠንከር አለብን። እምነት ደግሞ የሚያድግ ነገር ነው ወገኖቼ። እግዚአብሔር ይመስገን። ሌላው ምንድን ነው? በስደት ጊዜ ልንጸና ያስፈልጋል። ለሰባቱ አብያተ ክርስቲያናት መልእክት ሲልክ ከጌታ ተቀብሎ ከመልአኩ እጅ ተቀብሎ ዮሐንስ ሲልክ በብዙ መከራ ውስጥ ታልፍ የነበረችውን ቤተ ክርስቲያን እንድትጸና እንድታምን ይነግራት ነበር።
እግዚአብሔር ለዘላለም ይባረክ። ስለዚህ ማቴዎስ ምዕራፍ 5 ከቁጥር 11 እስከ 12 ድረስ ምንድን ነው የሚናገረው? ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ይላል። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተ ፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና ይላል። ስለዚህ ዋጋችሁ በሰማያት ታላቅ እንደሆነ ይናገራል ዋጋችን። ስለዚህ በስደት ጊዜ፣ በመከራ ጊዜ፣ በማይመች ጊዜ እግዚአብሔር ፊት በመጽናት፣ በስደት ውስጥ በመጽናት፣ በችግር ውስጥ በመጽናት፣ በመከራ ውስጥ በመጽናት መቆም ዋጋችንን እንድንቀበል ያደርጋል። ወገኖቼ ብዙ አባቶቻችን በተለይ ብዙ ጊዜ እናገራለሁ፣ በአንደኛው ክፍለ ዘመን ውስጥ በህይወታቸው ላይ እንኳን እየተወራረዱ ጌታን አምነው የተከተሉ እጅግ ብዙ ብዙ መከራ ደርሶባቸዋል። ግን ጸንተው ነው ያለፉት። ሐዋርያትን ብትመለከቱ አሟሟታቸው የሚያስገርም አይነት አሟሟትን የሞቱት፣ ለሰው ልጅ የማይሆን አይነት አሟሟትን የሞቱት። ስለዚህ ወገኖቼ በስደት ጊዜ መጽናት ዋጋችንን እንድንቀበል በመጨረሻ ጊዜ ይጠቅመናል ማለት ነው። ሶስተኛ፣ ወደኛ ጌታ የሚልካቸውን በፍቅር እንድናገለግላቸው ያስፈልጋል። ዋጋ ለመቀበል እነሆ ዋጋ በእጄ ነው ያለው ነው ያለው ጌታ ኢየሱስ። እሺ፣ ማቴዎስ ምዕራፍ 10 ቁጥር 42 ላይ ጌታ ኢየሱስ ክርስቶስ ራሱ የተናገረ ነው። እንዲህ ይላል፣ ማንም ከእነዚህ ከተናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። ዋጋ ይሰጠናል ማለት ነው። እግዚአብሔር ይመስገን። ለሚያስፈልጋቸው መድረስ ስንችል ማለት ነው። ለሚያስፈልጋቸው መቆም ስንችል ማለት ነው። የጌታ እጅ ስንሆን የጌታ ማለት ነው። የሚያስፈልጋቸው ነገር ስናደርግ ማለት ነው። እግዚአብሔር ይባረክ። ስለዚህ ዋጋችንን እንቀበላለን። አራተኛው ጠላቶቻችንን ብንወድ፣ በጣም በጣም ለሰው የሚያቅትና የሚያስቸግር አንዱ ትልቁ ነገር ቢሆን ይሄ ነው። ነገር ግን ኢየሱስ ክርስቶስን ሄደን ስንመለከት ለጠላቶቹም ጭምር ነው የሞተው። ወገኖቼ ገና በደለኞች ሳለን፣ ኃጢአተኞች ሳለን፣ እግዚአብሔርን በዳዮች ሆነን እያለን ከነ ኃጢአታችን ሆነን የእኛን ኃጢአት በሱ ላይ አድርጎ ነው በመስቀል ላይ እናንተና እኔን ለማዳን የሞተው። ስለዚህ ጠላቶቻችንን ብንወድ ዋጋችንን እንቀበላለን። ክብር ለእግዚአብሔር ይሁን። ሉቃስ 6:35 ላይ እንደዚህ ይላል፣ ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁም ታላቅ ይሆናል ይላል። ዋጋችሁም ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ፣ እርሱ ለማያመሰግኑት ለክፉዎች ቸር ነውና ይላል። ለክፉዎች ቸር ነው ይላል። እግዚአብሔር ለዘላለም ስሙ ይባረክ። ዋጋችንን አሁን በምን የተነሳ ነው ይሄንን የምናገረው? ቁጥር 18 ላይ የተናገረውን ምዕራፍ 11 ራእይ ቁጥር 18 ላይ የተናገረውን ይዤ ነው ይሄንን የምናገረው። አሕዛብ ተቆጡ፣ ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችም ለነቢያትና ለቅዱሳን በስምህ ስምህን ለሚፈሩና ለተናናሾች ለታላላቆችም ዋጋቸውን ትሰጥ ዘንድ በሚል ነው። ዋጋ ዝም ብሎ ማግኘት አይቻልም ለማለት ነው። ዋጋ ዝም ብሎ የሚቀበል ሰው አለ እንዴ? የለም። ዋጋ ዝም ብሎ መቀበል አይቻልም። ስለዚህ አምስተኛው እና የመጨረሻው ከበጎ ሕሊና ተነስተን በፍቅር በፈቃዳችን ለሌሎች በጎ ብናደርግ ወገኖቼ፣ ወንጌልን በመስጠት በማካፈል ሊሆን ይችላል፣ በመስጠት ሊሆን ይችላል፣ በሌላም ብዙ አይነት አስፈላጊ ነገር ከበጎ ሕሊናና በፍቅር ወደን በምናደርግበት ጊዜ ዋጋ አለ። እግዚአብሔር ይመስገን። አንደኛ ቆሮንቶስ 9:17 ላይ ይህንን አለ፣ በፈቃዴ ባደርገው ደሞዝ አለኝና ያለ ፈቃዴ ግን ባደርገው መጋቢነት ባደራ ተሰጥቶኛል ይላል ጳውሎስ። ይሄንን ስለተሰጠው መጋቢነት ነው የሚናገረው። በግድ እንደተቀበለ ይመስላል። ነገር ግን ይሄንን በፈቃዴ ባደርገው ደሞዝ አለኝ ነው የሚለው። ዛሬ የምናደርገው ነገር ሁሉ በፈቃዳችን ከውስጥ በመነጨ መፈለግ በ right attitude ወገኖቼ በምናደርግበት ጊዜ ባለ ደሞዝ ነን። ደሞዛችንን ከምድር አይደለም የምንጠብቀው፣ በሰማይ እግዚአብሔር የሚሰጠን reward።
ከሱ ዘንድ ልንቀበል ያለውን እያሰብን ነው የምናደርገው ማለት ነው። እንደውም ቅድም እንዳልኳችሁ ጠላታችንን ብንወድ በሚለው ዋጋ መቀበል እንዳለ ስናገር የልዑልም ልጆች ትሆናላችሁ፣ ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉም ነው የሚለው። በምናደርገው ነገር ከሰዎች እናገኛለን ብለን ተስፋ እያደረግን ከሆነ ምንሄደው አገልግሎታችን already zero ሆኗል። ወገኖቼ የኛ ብድራት ያለው ዋጋ ያለው ከእግዚአብሔር ዘንድ ነው። ስለዚህ በመጨረሻው ጊዜ የእግዚአብሔር መንግስት እንደሚመጣና በሰማይ ስፍራ ታላላቅ የሆኑ ድምፆች የመጡት በመጨረሻ ዘመን ወገኖቼ ለእያንዳንዱ እግዚአብሔርን ላከበሩ፣ ዝቅ ላሉ፣ ለታመኑት፣ በጌታ ፊት አብረው በጽድቅ ለተመላለሱት፣ ከልብ በመነጨ በፈቃደኝነት ከፍቅር በሆነ ወገኖቼ ሰውን በማይጠላ መንፈስ አገልግለነው ከሆነ ዋጋችን በሰማይ ዘንድ አለን። ራእይ 22:12 ላይ እንዳለ ጌታ ኢየሱስ ራሱ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ አለ። ዋጋ የምንቀበል ሰዎች እንድንሆን እንድናውቅ እግዚአብሔር የሰማይ አምላክ ይርዳን። አንደኛ ቆሮንጦስ 3 ከ13 እስከ 14 ድረስ በእሳት ስለሚገለጥ ይላል ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል ይላል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል ይላል። ዛሬ ወገኖቼ የምንቀበለው reward አለ። ስለዚህ የምንሰራውን ስራ እየፈተንን ራሳችንን እየመዘን በእግዚአብሔር ፊት እንድንሆን የሰማይ አምላክ እግዚአብሔር ይርዳን። ለምን መሰላችሁ? ዋጋችን እንዳንቀበል እንዳንሆን ያያል እግዚአብሔር። መዳናችን መልካም ሆኖ እያለ የምናደርገውን ነገር ግን ከፍቅር ወገኖቼ ራስን ዝቅ ከማድረግ ከማንም ምንም ባለመጠበቅ ወገኖቼ በ right attitude ሆነን የምናደርገው ነገር በእምነት ሆነን በመጽናት ሆነን የምናደርገው ነገር ዋጋ አለው እያለ ነው የእግዚአብሔር ቃል የሚናገረን። በመጨረሻ ራእይ 11 ቁጥር 18 ምንድን ነው የሚለው? ምድርን የሚያጠፉትን ታጠፋ ዘንድ ይላል። በዚሁ ቅድም ባነበብኩት ቁጥር መጨረሻ ላይ ምድርን ይላል። እንደገና ባነበው ደስ ይለኛል። የመጨረሻ አሁን ስለ ዋጋ ነው የተናገርነው። ዋጋቸውን ትሰጥ ዘንድ ይልና ምድርን የሚያጠፉትን ታጠፋ ዘንድ ዘመን መጣ ይላል። ምድርን የሚያጠፉትን ታጠፋ ዘንድ ዘመን መጣ ሲል በኃጢአት ምድርን ስላጠፉት ሰዎች ወገኖች አልሰማ ባሉት ላይ ደግሞ እንደገና ሰይጣን ምድርን በኃጢአት ስላጠፋ ወገኖቼ እሱም የሚጠፋበት ዘመን ይመጣል። ጌታችን ሲነግስ እግዚአብሔር ይባረክ። ኃጢአተኞች የእግዚአብሔርን መንገድ መከተል እምቢ ያሉ ተለምነው ወገኖቼ አንገቶቻቸውን ያደነደኑ እግዚአብሔር አያስፈልገንም፣ ምንም የምንፈልገው ነገር የለም፣ ኢየሱስ አያስፈልገንም ብለው ኢየሱስን የካዱ እምቢ ያሉ እነሱም ይጠፋሉ ማለት ነው። እግዚአብሔር ከዚህ ፍርድ ይጠብቅ ወገኖቼ። ለዚህ ነው ጊዜ እያለ ወቅት እያለ ወገኖቼ ለሰዎች ክርስቶስ ኢየሱስ አዳኝ እንደሆነ መንገር የሚያስፈልገን ሰዎች እንዲገባቸው፣ ሰዎች ወደ መዳን እንዲመጡ፣ ከጥፋት እግዚአብሔር እንዲያተርፋቸው። ቅድም እንዳልኳችሁ ነው። አሁንም እየተናገረ ነው ጌታ በዚህ በዘመናችን ውስጥ በመከራውም የሰባቱ ዓመት ዘመን ውስጥ እግዚአብሔር በምሕረት እጆቹን የሰደደበት ወቅቶች አሉ። መከራ ውስጥ ሆኖ እያለ እንኳን ጌታ ማንም እንዳይጠፋ ስለሚፈልግ ወገኖቼ እነዛን ሁለት ነቢያቶች ልኳል። 144,000 ከአይሁድ ነገድ የሆኑ ወገኖቼ ተቀብተዋል። ማህተም ተደርጎባቸዋል። በዛ ዘመን አገልጋይ ሊሆኑ፣ ኢየሱስን ሊያስተዋውቁ፣ ወደ መዳን ሰዎችን ሊመሩ። በዛ ወቅትም እንኳን የማይሰማ ልብ፣ የሰው ልብ ከባድ ነው ወገኖቼ፣ የሰው ልብ ከባድ ነው። ዛሬም እንደዛ የጠነከረ ልብ ይዘው የሚመላለሱ የሰማይ አምላክ እግዚአብሔር እሱ ይድረስላቸው ወገኖቼ። ከጥፋት ሊመልስ እግዚአብሔር ሲመጣ አለሁ ማለት መልካም ነው። ምክንያቱም ጥቅሙ ለኛ ስለሆነ። በመጨረሻ የመጨረሻውን ቁጥር አነብና በዚህ ጨርሳለሁኝ። በሰማይም ያለው የእግዚአብሔር መቅደስ ተከፈተ ይላል። የኪዳኑም ታቦት በመቅደስ ታየ። መብረቅና ድምፅም ነጎድጓድም የእግዚአብሔር መናወጥ ታላቅም በረዶ ሆነ ይላል። ወገኖቼ ታቦት የለም እዛ።
ነገር ግን ሊለን የሚፈልገው ነገር ምንድን ነው? የእግዚአብሔርን መገኘት ወገኖቼ በህዝቡ መካከል መሆኑን ለመግለጽ የተሰጠ ቃል ነው። ራሱ እግዚአብሔር በህዝቡ መካከል መገኘቱ፣ ኢየሱስ መገኘቱ ወገኖቼ በመጨረሻ ነው የሚለው በሰማይ ያለው የእግዚአብሔር መቅደስ ተከፈተ ነው የሚለው። ጌታ ይባረክ። የኪዳኑም ታቦት በመቅደሱ ታየ፣ መብረቅና ድምፅም ነጎድጓድም የምድር መናወጥ ታላቅም በረዶ ሆነ ነው የሚለው። ያ ክብር መጣ፣ የእግዚአብሔር መገኘት መጣ። ዛሬም የእግዚአብሔር መገኘት በህዝቡ መካከል መሆን ይወዳል ወገኖቼ። እግዚአብሔር ተገለጠ። እግዚአብሔር በህዝቡ መካከል መገኘቱን ሲገልጽ ነው። የእግዚአብሔር መናወጥ ታላላቅም በረዶ መናወጥም ታላላቅም በረዶ ሆነ የሚለው ይህ ከዚህ በኋላ ደግሞ የሚደፋ ሰባት ጽዋዎች አሉ። ከዚህ በኋላ ሰባት ጽዋዎች አሉ የሚደፉ። ባለፈው ሰባት ማህተም ተፈቷል። አሁን ደግሞ ሰባት መለከቶች ተነፍተዋል። ከዚህ በኋላ ደግሞ ሰባት ጽዋዎች አሉ። እነሱን በሚቀጥሉት ምዕራፎች ውስጥ እየገባን እናየዋለን። ወገኖቼ እግዚአብሔር ስሙ ለዘላለም የተባረከ ይሁን። እግዚአብሔር ትልቅ አምላክ ነው። እናንተና እኔን ያዳነ ጌታ ኢየሱስ ትልቅ አምላክ ነው። ማንም እንዲጠፋ የሚፈልግ አምላክ አይደለም። ስለዚህ ዛሬም ድምፁን ያሰማል። በመከራው ዘመን ውስጥ ድምፁን ያሰማል። እነሆኝ ያለውን ደግሞ ያድናል። የታዘዙትን በመንገዱ የሄዱትን ደግሞ reward ይሰጣል። ዛሬ ወገኖቼ ምናልባት ጌታን የማያውቁ ወገኖች ያሏችሁ፣ ጓደኞች ያሏችሁ፣ ዘመዶች ያሏችሁ ለዚህ ስራ በጣም በጣም እንድንፈጥን ወገኖቼ ወደ ጌታ ጎተራ የሚገቡትን ሰዎች ማስገባት እንድንችል መልእክተኞች እንድንሆን ወገኖቼ ኢየሱስ ክርስቶስ ያድናል ነው የምንለው። ሌላ ተአምር የለም። እኛ የቀመስነውን ህይወት ሰዎች እንዲቀምሱ ከዚህ ህይወት በኋላ ሁለት ህይወት አለ። የዘላለም ህይወትና የዘላለም ሞት የሚባል ነገር አለ። ስለዚህ ወገኖቼ ጌታን ያላወቁ ሰዎች የሚገቡበት ያ ክፉ እሳት እንዳይሆን ወገኖቼ እየጸለይን ለዘመዶቻችን፣ ለወገኖቻችን፣ ለማናቃቸውም በጥፋት መንደር ውስጥ ያሉ ጌታን ሳይቀበሉ በሞት ፍርድ ውስጥ ያሉትን ወገኖቼ ልናወጣ ይገባል። ወንጌል ማለት ይሄ ነው። ሌላ ጣጣ የለውም። ወንጌል ማለት ኢየሱስ ክርስቶስ ተወለደ፣ ስለኛ ሲል ከክብሩ ቦታ መጣ፣ ወረደ፣ ንጉስ ሆኖ እያለ በበረት ተወለደ፣ የማይገባ ቦታ ሆነ፣ ስጋ ለብሶ መጣ፣ በሰው ማህፀን አደረ። ወገኖቼ የምናውቀውን ታሪክ ነው የምንነግረው። ደግሞ ሊያድነን ኃጢአታችንን ተሸክሞ ኃጢአት ሆኖ በመስቀል ላይ ሞተ። በሶስተኛውም ቀን ከሙታን ተነሳ። ያመኑት በህይወት ሊኖሩ፣ ያላመኑት በህይወት ላይኖሩ የዘላለም ሞት ሊወርሳቸው ነው። ይሄ ነው ወንጌል ማለት። ስለዚህ መዳን ያስፈልጋቸዋል። ያልዳኑትን ይዘን በእግዚአብሔር ፊት እንድንሆን፣ እንድንመሰክር፣ እግዚአብሔር ጸጋ እንዲያበዛልን ወገኖቼ ጊዜው አጭር ነው። የመጨረሻ ዘመን ውስጥ ነን ያለ ነው ወገኖቼ። ትናንትና በማለዳ የሆነ ድምፅ ስሰማ ነበር። ለባለቤቴ ነገርኩት። የሚያስቸኩል ነገር ነው ውስጤ የነበረው። ጊዜ የለም፣ ጊዜ የለም ነበር የሚለኝ። ጊዜ የለም፣ ፈጠን ፈጠን የሚል ነገር ውስጤ ይሰማኝ ነበር። ወገኖቼ ያለቀበት ዘመን ውስጥ ነን ያለ ነው። ጊዜ የለም። ለዘላለም እዚህ ምድር ላይ እንደምንኖር አድርጎ የሳለብን በኢየሱስ ስም ከኛ ላይ ይወገድ። ወይ እኛ እንሄዳለን ወይ ጌታ ይመጣል። ወገኖቼ መቼ ነው አናውቅም። እንደ ሌባ ይመጣል የተባለው። ነገር ግን አንድ ነገር አውቃለሁ። የጌታ ኢየሱስ ክርስቶስ ድምፅ ሳይሰማ፣ ሕዝብ ሳይሰማ ባልሰማው ላይ ሊፈርድ እንደማይመጣ አውቃለሁ። ያለቀበት ዘመን ውስጥ አለ። ተመልከቱ ዓለም ምን ውስጥ እንዳለች። ጭንቅ ነው፣ መከራ ነው ወገኖቼ። የትኛውም ዓለም ላይ እረፍት የለም። እየሆነ ያለውን ነገር ዘመኑን እያየን እንድንዋጅ ያስፈልጋል። ከእግዚአብሔር ቃል ውስጥ እያወጣን ያለንበትን ዘመን ማየት እንችላለን። ስለዚህ ኢየሱስ ይመጣል። ክብር ለእግዚአብሔር ይሁን ወገኖቼ። ተዘጋጅተን እንድንጠብቅ፣ ነቅተን እንድንጠብቅ፣ ያልሰሙትን እያሰማን ወደ ጎተራው እያስገባን እንድንጠብቅ የሰማይ አምላክ እግዚአብሔር ይርዳን። አጭር ጸሎት እናደርግና እንጨርሳለን። የዘላለም አምላክ እግዚአብሔር አባታችን ሆይ እናመሰግንሃለን። አቤት ትዕግስትህ፣ አቤት ጸጋ፣ አቤት ይሄ ድምፅህ ለዘመናት የወረደው ኢየሱስ አዳኝነትን የተናገርክ የዘላለም ቅዱስ እግዚአብሔር የሰው ልብ እንዲከፈት፣ የሰው ጆሮ እንዲከፈት፣ ያለ ፈቃዳችን ምንም ልታደርግ ስለማትችል ሰውን ስላከበርከው እግዚአብሔር ሆይ እነሆ ልጅህን ልከህለት ጌታ ሆይ የገዛ ወገኖቹ እንደገፉት እንዳልተቀበሉት ሁሉ ዛሬም እግዚአብሔር ሆይ ይሄ ኢየሱስ ድምፁ ሲመጣ ስለሱ ሲነገር ጌታ ሆይ reject የሚያደርጉ እጅግ ብዙዎች አሉ። በክርስቶስ ኢየሱስ ስም በምሕረት ዓይኖች እንድትጎበኝ እግዚአብሔር አምላኬ ሆይ መዳን የሚሆንላቸው እጅግ ብዙ ሰዎች እንዲኖሩ ጌታ ሆይ ከዚህ ከዘላለም ባህር እሳት እንዲተርፉ ከመከራውም ጊዜ እንዲተርፉ የእስራኤል ቅዱስ እግዚአብሔር መምጣት የማይቀር ነው። የናዝሬቱ ኢየሱስ የዓለም መንግስት ያንተ ልትሆን ግድ ነው። እግዚአብሔር ሆይ ቃልህ ይናገራል። የእስራኤል አምላክ እግዚአብሔር ከአንተ ከሙሽራው ጋር ሙሽራይቱ እንድትገናኝ ጌታ ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የህዝብን ማስተዋል ጌታ ሆይ የህዝብን ልብ፣ የህዝብን ዓይን፣ የህዝብን ጆሮ እግዚአብሔር ሆይ አንተ እንድትከፍት የእስራኤል አምላክ እግዚአብሔር በክርስቶስ ኢየሱስ ስም በዚህ ሰዓት እንጸልያለን። ጌታ ሆይ በእኔ ቤት በእኔ ዘሮች እግዚአብሔር አምላኬ ሆይ በወገኖቼ ቤት በወገኖቼ ዘሮች መካከል በአንተ ስም ያልተጠሩ ጌታ ሆይ በሰማይ መዛግብት ላይ ስማቸው ያልተጻፈ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ስም እኔ ከወገኖቼ ጋር ጸልያለሁ መዳን እንዲሆንላቸው። አንተ እንዴት እንደምትገናኝ የምታውቅ የእስራኤል ቅዱስ ለመንፈሳቸው አንተ እንድትናገር አንተ እንድታገኛቸው ልባቸውን እንዲከፍቱ እግዚአብሔር ሆይ ጆሮአቸውን እንዲከፍቱ ማስተዋላቸውን እንዲከፍቱ ዓይናቸውን እንዲከፍቱ መዳን ባንተ ብቻ እንደሆነ እንዲያውቁ ጌታ ሆይ በኢየሱስ ስም እንድታግዛቸው በዚህ ሰዓት እንጸልያለሁ። ሃይማኖትን እግዚአብሔር ሆይ የሚያመልኩ ከዛ ሃይማኖት ውስጥ እንዲለቀቁ እንዲወጡ እግዚአብሔር ሆይ ያሰራቸው መንፈስ ሁሉ በኢየሱስ ስም ከነሱ ላይ የተነሳ እንዲሆን በዚህ ሰዓት እንጸልያለን። መዳን ይሁን ጌታ ሆይ በክርስቶስ ኢየሱስ ስም። አንተ በመከራው ዘመን እንኳን ምሕረትን፣ ፍቅርህን፣ እጆችህን እየሰደድክ እያሳየ በዛ በጭንቅና በመከራ ጊዜ ውስጥ እግዚአብሔር አምላኬ ሆይ ይድኑ ዘንድ ጌታ ሆይ ብዙዎችን ልታገኝ ጌታ ሆይ የላካቸው 144,000 በአንተ እግዚአብሔር ሆይ የታተሙ አገልጋዮች ደግሞም እግዚአብሔር ሆይ እነዚህ ሁለት ነቢያቶች ምስክሮች ጌታ ሆይ ተልከዋል። እስካሁን ባየነው ላይ አቤቱ እግዚአብሔር አምላኬ ሆይ የምሕረት ብዛት ጌታ ሆይ ጥልቀትና ስፋቱን የሰው ልጅ አያውቀውም። ማንም እንዳይጠፋ ነው የአንተ ፈቃድ ጌታ ሆይ። ልጅ የተላከበት ዋጋ የተከፈለ ዋጋ ጌታ ሆይ አንድም ሰው ባይጠፋ እግዚአብሔር ሆይ ያንተ ፍላጎት ነው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አምላኬ ሆይ እያንዳንዱን ሰው ልቦና እንድትከፍት ዓይን እንድታበራ በዚህ ሰዓት እንጸልያለን። አቤቱ እግዚአብሔር አምላካችን ሆይ ደግሞ ለማናውቃቸው ጌታ ሆይ በዓለም ሁሉ ላሉ ጌታ ሆይ ጀርባቸውን ለሰጡ ጆሮአቸውን መክፈት ላልፈለጉ ጌታ ሆይ ለእውቀት ባሪያ የሆኑ ለገንዘብ ባሪያ የሆኑ ጌታ ሆይ ኢየሱስ አያስፈልገንም ብለው ላሉ እግዚአብሔር አምላካችንና መድኃኒታችን ሆይ ምድር ላይ ዓይኖቻቸውን አድርገው ይሄ አለኝ ያ አለኝ ይሄ አለኝ አያስፈልገኝም ብለው ለወሰኑ እግዚአብሔር ሆይ ቀምሰው ወደኋላ ለተመለሱ እግዚአብሔር አምላካችን ሆይ በክርስቶስ ኢየሱስ ስም አንተ የመከሩ ጌታ የሆንክ የመከሩም ሰራተኞች ጌታ የሆንክ የእስራኤል ቅዱስ የመከሩን ሰራተኞች ወደዚህ መከር እንድትልክ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እንጸልያለን። አምላካችን ሆይ እኛ እንዳንጠየቅ ተጠያቂዎች እንዳንሆን ጌታ ሆይ የሰጠህንን ኃላፊነት በህይወት እያለን እንድንፈጽም እግዚአብሔር ሆይ እንድናስቸኩል ጌታ ሆይ የጊዜው እግዚአብሔር ሆይ ሁኔታ ጌታዬና አምላኬ ሆይ የሚያስተኛ ስላይደለ አምላኬ ሆይ የሚጠፉ እጅግ ብዙዎች ስለሆኑ ያም እንድንተኛ እንድናርፍ የሚያደርግ ስላይደለ በክርስቶስ ኢየሱስ ስምና ስልጣን በዚህ ሰዓት እንለምንሃለን። የእስራኤል አምላክ እግዚአብሔር ሆይ አንተ እንድትቤዥ፣ አንተ እንድትነካ፣ አንተ የመከሩን ሰራተኞች ወደ መከሩ እንድትሰድ፣ አንተ ልብን እንድትለውጥ እግዚአብሔር ሆይ አቅጣጫቸውን እንድትለውጥ፣ አምላኬ ሆይ ለአንተ መስገድ እንዲሆንላቸው፣ ኢየሱስ ጌታ ነው ብለው እንዲቀበሉ ጌታ ሆይ ልባቸውን እንድትከፍት እግዚአብሔር ሆይ በኢየሱስ ክርስቶስ ስም በዚህ ሰዓት እንጸልያለን። አቤቱ የዘላለም ቅዱስ እግዚአብሔር ለዘላለም ስምህን እንባርካለን። መንግስት የምድር መንግስት የዓለም መንግስት የአንተ መንግስት ስለሆነች በሰማይ ታላላቅ ድምፆች እንደመጣ ጌታ ሆይ ዛሬ እኛም ጌታ ሆይ እነሆ ሐሴት እናደርጋለን። ይሄ እግዚአብሔር ሆይ የምናየው መንግስት በአንተ መንግስት ይጠቀልላል። ጌታ ሆይ በኢየሱስ ስም ከዘላለም እስከ ዘላለም አንተ ትነግሳለህ። አንተ ኃያል ነህ። አንተ በታላቅነት የታወክ ነህ። ከዘላለም እስከ ዘላለም ድረስ የኖርክ አምላክ፣ የምትኖር አምላክ ነህ። ጌታ ሆይ ልጆችህ ተብለን ልንጠራ ስለወሰንክልን ጌታ ሆይ፣ በክርስቶስ ስላገኘህን ጌታ ሆይ፣ እንድናምን ጸጋ ስለተሰጠን ጌታ ሆይ፣ የእግዚአብሔር ልጆች ተብለን እንድንጠራ ስለወደድክ ጌታ ሆይ፣ ስለተፈጸመልን በጎነት ጌታ ሆይ እጅግ አድርገን ስምህን ከፍ ከፍ እናደርጋለን። ስለሰጠኸን ጊዜ ተመስገን። ቀርቶ ያለውን ዘመናችንን በክርስቶስ ኢየሱስ ስም ለአንተ አሳልፈን እንሰጣለን ጌታ ሆይ። በነገር ሁሉ ጌታ ሆይ አንተን እንድናከብር ጸጋህ ይፍሰስልን ጌታ ሆይ። ከእኛ ጋር ሁን፣ ከዘሮቻችን ጋር ሁን ጌታ ሆይ። በክርስቶስ ኢየሱስ ስም ጌታ ሆይ እኛን ጌታ ሆይ ሊያጭበረብር የሚወጣ የክፋት ልጅ ኃይላት በናዝሬቱ በጌታ በኢየሱስ ስም ለዘላለም የታሰረ ይሁን። ከወገኖቼ ላይ ይነሳ። እግዚአብሔር ሆይ ከማያምኑ ላይ ይነሳ። ከዓይኖቻቸው ላይ ቅርፊት ይነሳ፣ ይውደቅ ጌታ ሆይ። የሚያዩበት አጥርተው ዓይኖች ጌታ ሆይ ይገጠሙ ጌታ ሆይ። እናመሰግንሃለን በናዝሬቱ በጌታ ክቡር ስም አሜን። ወገኖቼ ጌታ አብዝቶ ይባርካችሁ። እንግዲህ አብራችሁኝ ስለታደማችሁ፣ ይህንን ቃል ደግሞ አብረን እንድንሰማ ፈቃደኞች ሆናችሁ አብራችሁኝ ይህን ሁሉ ጊዜ ስለቆያችሁ ጌታ ይባርካችሁ። እንግዲህ ነገ ደግሞ እንዲሁ በ 8 o'clock ከምሽቱ በ UK አቆጣጠር ከታች scroll በሚያደርገው እንዳያችሁት ፕሮግራማችንን እንድትከታተሉ የምትችሉ ጋብዛችኋለሁ። በዚህ በምታዩት በ screen ኑ ላይ ባለው ቁጥር ለጸሎት፣ ለሌላም ለጥያቄ ላላችሁ ብትደውሉ ታገኙናላችሁ። በየሐሙሱ በየሮቡ የሚደረገውን ፕሮግራማችንን ደግሞ ጌታ እንደፈቀደ ተከታተሉን እንላችኋለን። እግዚአብሔር አብዝቶ ይባርካችሁ። ብንኖር ጌታ ቢፈቅድ በሚቀጥለው ደግሞ እሮብ እንደዚሁ በዚሁ ተመሳሳይ ትምህርት የራእይን 12 ምዕራፍን እንጀምራለን። እስከዛ ድረስ ግን በሰላም ሁኑ ብዬ እሰናበታችኋለሁ። ተባረኩ።